ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ስሜ መርከቡ አየለ እባላለሁ። ባለ ትዳርና የሶስት ልጆች አባት ነኝ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጌ ከተቀበልኩ almost 30 ዓመት ሆኖኛል። ጌታን ከተቀበልኩበት ጊዜ ጀምሮ እግዚአብሔር በሰጠኝ ጸጋ በተለያየ ቤተክርስቲያን ጌታን ሳገለግል ቆይቻለሁ። አሁን በዚህ በ social media አገልግሎት ላይ በማገልገል እገኛለሁ። ይህንን የደህንነት ትምህርት ለማስተማር ያስገደደኝ ዋና ምክንያት ምንድን ነው? በተለይ በዚህ በኮቪድ ወቅት በተለይ ሰዎች በተለያየ የዓለም ክፍል የሚኖሩ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ በአንድም በሌላም መንገድ እነሱን ክትትል በማድረግ የሚያስተምራቸው፣ የሚጸልይላቸው፣ የሚያበረታታቸው ሰዎች ስለሌሉ፣ አገልጋዮች ስለሌሉ ወደኋላ እየተመለሱ ደግሞም ብዙ ችግር ውስጥ እንደሚገቡ በተደጋጋሚ ከተለያዩ ሰዎች ይህንን ነገር በመስማቴ ምክንያት ይህንን የደህንነት ትምህርት በክፍል በክፍል ከፋፍዬ ለማስተማር ወስኛለሁ ማለት ነው። ስለዚህ የማገለግልባት ቤተክርስቲያን ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ትባላለች። በቅርብ ጊዜ ጌታ ረድቶን ፈቃድ ወስደን ከቤተሰብ ጋር ሆነን ደህንነት እናስተምራለን፣ ደቀ መዝሙር እናስተምራለን፣ የአገልግሎት ትምህርት እናስተምራለን። ሰዎች በማገልገል ላይ ነው የምንገኘው። ደግሞም በአካል ማግኘት የማንችላቸውን ሰዎችን በ social media የምናገኛቸውን ሰዎች በራሳቸው ጊዜ ያለምንም ረዳት ይህንን ትምህርት በመከታተል ብቻ ደህንነታቸውን ተምረው ስር ሰደው ቆመው አንድ ቀን ደግሞ ወደ ሀገራቸው ሲመጡ የጥምቀት ስርዓቱን እንዲፈጽሙ፣ የጌታ እራትን እንዲቀበሉ የሚያዘጋጃቸው ትምህርት ስለሆነ ይህን ትምህርት ከተማሩ በኋላ ሁሉም በያሉበት ስፍራ ተዘጋጅተው ጸንተው ቆመው ለቀጣይ ዝግጅት እንዲያደርጉ ይረዳቸዋል ብዬ አምናለሁ። ስለዚህ ይህን ትምህርት የምትከታተሉ ውድ አድማጮቼ፣ ውድ ተመልካቾቼ አንደኛ YouTube ኡን subscribe ማድረጋችሁን አትርሱ። YouTube ኡን subscribe በምታደርጉበት ጊዜ በማንኛውም ሰዓት እናንተ ጋር መጥተው ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የሚቀበሉት ሰዎች ይህን ትምህርት በተከታታይ እንዲማሩ share ታደርጓቸዋላችሁ ማለት ነው። ይሄ ደግሞ አንዱ አገልግሎት ነው። ስለዚህ መርከቡ አየለ የሚለውን ይህንን YouTube subscribe ማድረጋችሁን አትርሱ። ደግሞም ይህንን ቪዲዮ share አድርጉ። የደህንነት ትምህርት የሚማሩትን ሰዎችን ለመርዳት ስለሆነ share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ትምህርቱን ስንከፋፍለው ቅድመ ደህንነት የሚባል ትምህርት አለ። አንድ ሰው ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ከተቀበለ በኋላ በጣም መሰረታዊ የሚባል ትምህርት፣ መሰረታዊ የሚባል ከደህንነት ትምህርት የቀደመ ትምህርት አለ። እሱም ዳግም ልደት ይባላል። እሱ ቢያንስ ወደ 4 ሳምንት የሚፈጅ ትምህርት ነው። ከዚያ በኋላ እሱን አስተምራችኋለሁ። በመቀጠል ደግሞ የደህንነት ትምህርት የሚባል አለ። የደህንነት ትምህርት almost ወደ 12 ትምህርት ነው። 12ቱ ትምህርት የሚያካትተው መሰረታዊ የሆነውን የክርስትናን አስተምህሮና ቅድመ ጋብቻ የሚባሉ ሁለት ክፍሎች አሉ። በአጠቃላይ እንግዲህ 16 ክፍሎችን ላቀርብላችሁ ተዘጋጅቻለሁ። ስለዚህ ይሄንን ትምህርት የሚማር ሰው ባለበት ሆኖ ቪዲዮውን በመከታተል ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ከተቀበለ በኋላ ይህን ትምህርት ተምሮ የደህንነት ትምህርት እንደተማረ ራሱን በመቁጠር ከተለያዩ ጤናማ የመጽሐፍ ቅዱስ ትምህርት ከሚያስተምሩ አጥቢያ ቤተ ክርስቲያኖች ጋር ህብረት እያደረገ መቆየት ይችላል ማለት ነው። ስለዚህ ዛሬ የምናስተምረው የመጀመሪያው ትምህርት ምንድን ነው? አዲስ ልደት የሚል ነው። አዲስ ልደት የሚባል ትምህርት ነው ማስተምረው። እግዚአብሔር ሰውን በራሱ መልክና ምሳሌ የፈጠረበት ዋነኛ ምክንያት ከእርሱ ጋር ህብረት እንዲያደርግ ነው። ሰውን እግዚአብሔር በራሱ መልክና ምሳሌ የፈጠረበት ዋነኛው ምክንያት ምንድን ነው ካልን እግዚአብሔር ሰውን የፈጠረው ፍቅር ግድ ብሎት ነው። በብሉይ ኪዳንም በአዲስ ኪዳንም በመጽሐፍ ቅዱስ ውስጥ እንደ ዋነኛ መገለጫ ሆኖ ከሰው ልጆች ጋር ባለው ግንኙነት የተገለጠው የእግዚአብሔር ባህሪ ፍቅር ይባላል። ሰውን ከፍቅር ተነሳስቶ ነው የፈጠረው። ሰውን የፈጠረው ለመውደድ ነው። ስለዚህ እግዚአብሔር ሰውን ፍቅር ግድ ብሎት ፈጠረው። ፍቅር ግድ ብሎት አዳነው። ፍቅር ግድ ብሎት ህብረት ያደርጋል ማለት። ስለዚህ ከእግዚአብሔር ጋር ያለን ግንኙነት የፍቅር ግንኙነት ነው ማለት ነው። እግዚአብሔር ሰውን ከፈጠረበት ዋነኛና አንድ ዓላማ መካከል ዋና የሚባለው ህብረት እንዲያደርግ ነው ማለት ነው። ስለዚህ ሰው ከፍተኛ የሆነ የእግዚአብሔር የእጁ ጥበብ የተገለጠበት ፍጡር ነው። ኤፌሶን 2:10 ላይ እንደምንመለከተው ሰው ከፍተኛ የሆነ የእግዚአብሔር ጥበብ የተገለጠበት ፍጥረት ነው። ሁላችንም እንደምናውቀው የሚታዩትና የማይታዩትን ፍጥረታትን ሁሉ በ6 ቀናት ውስጥ ከፈጠረ በኋላ የሰውን ልጅ ግን በስድስተኛው ቀን ከምድር አፈር አበጃጀው፣ የሕይወትንም እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ ከምድር አፈር አበጅቶት እንደገና ደግሞ የሕይወትን እስትንፋስ እፍ ብሎበት ነው የተፈጠረው። ስለዚህ ሰው ከፍጥረታት ሁሉ በተለየ ሁኔታ በእግዚአብሔር እጅና በእግዚአብሔር እስትንፋስ የተፈጠረ የእግዚአብሔር መልክና ምሳሌ ተካፋይ የሆነ፣ የባህሪው ተካፋይ የሆነ፣ የስልጣኑ ተካፋይ የሆነ፣ ማንም የሚመስለው ፍጥረት የሌለው ብቸኛ የሆነ፣ በፍጥረት ላይ ገዢ፣ በፍጥረት ላይ ባለስልጣን ሆኖ እንዲኖር የተፈጠረ እንደሆነ እንመለከታለን ማለት ነው። ስለዚህ በእግዚአብሔር መልክና ምሳሌ የተፈጠረው የሰው ቁሳዊ አካል ወይም ስጋ ብቻ ሳይሆን መንፈሳዊ ማንነቱ ወይም ነፍሱ ወይም መንፈሱ ነው። እንግዲህ ሰው ነፍስ፣ ስጋ፣ መንፈስ አለው። ሰው ነፍስ፣ ስጋ፣ መንፈስ አለው። ሰው በእግዚአብሔር መልክና ምሳሌ ተፈጠረ ሲባል ልክ እንደዚህ ቁሳዊ አካል አለው እግዚአብሔር ማለታችን ሳይሆን ሰው መንፈሳዊ ማንነት ያለው፣ መንፈሳዊ ማንነቱ ደግሞ በእግዚአብሔር መልክና ምሳሌ የተፈጠረ ነው። ሁለንተናዊው ማንነቱ እግዚአብሔርን ይመስላል ማለት ነው። የሰው መንፈስ መንፈስ ከሆነው ከእግዚአብሔር ጋር ህብረት የሚያደርግበት ነው። በውስጥ ያለው መንፈሳችን፣ በውስጥ ባለው መንፈሳችን መንፈስ ከሆነው ከእግዚአብሔር ጋር ህብረት እናደርጋለን ማለት ነው። አዳምና ሔዋን በኤደን ገነት ከእግዚአብሔር ጋር live የሆነ fellowship ያደርጉ ነበር። የማያቋርጥ ህብረት ያደርጉ ነበረ። እንደ ዛሬው በጾም በጸሎት ቃሉን በማጥናት ሳይሆን፣ ከክርስቲያኖች ጋር ባለው ግንኙነት ሳይሆን፣ በቀጥታ የሰው መንፈስ ሕያው ስለሆነ ሕያው ከሆነው አምላክ ጋር የማያቋርጥ ህብረት ያደርግ ነበር። ኤደን ገነት ላይ የእግዚአብሔር ድምፅ ቀኑን ሙሉ ወደ ኤደን ገነት ይመላለስ ነበር። ሰውም ያለምንም ተጽዕኖና መከልከል የእግዚአብሔርን ድምፅ ይሰማ ነበር። አዳምና ሔዋን በኃጢአት በመውደቃቸው ምክንያት ከእግዚአብሔር ጋር የሚገናኙበት መንፈስ በኃጢአት ከእግዚአብሔር ተለየ። ሕይወት ማለት ከእግዚአብሔር ጋር ህብረት ማድረግ ሲሆን ሞት ደግሞ በተቃራኒው ከእግዚአብሔር በመለየት ከሰይጣን ጋር ህብረት ማድረግ ነው። ሕይወት ከፈጠረን ከአምላክ ጋር ህብረት ማድረግ ሲሆን ሞት ደግሞ ከፈጠረን ከእግዚአብሔር በመለየት ካሳተን ከሰይጣን ጋር ህብረት ማድረግ ማለት ነው። ስለዚህ የሰው ማንነቱ ሁለንተናው በኃጢአት ምን ሆነ? ተበላሸ። የሰው ማንነቱና ሁለንተናው በኃጢአት ምን ሆነ? ተበላሸ። ሰው በኃጢአቱ ሞተ ስንል ከእግዚአብሔር ተለይቶ ከሰይጣን ጋር ህብረት አደረገ ማለታችን ነው እንጂ የሰው መንፈስ ከመኖር ወደ አለመኖር ተለወጠ ወይም ደግሞ ጠፋ ወይም ቆመ ማለታችን አይደለም። ስለዚህ እግዚአብሔር ከሱ የተለየውን የሰውን መንፈስ ወደ ራሱ ለመመለስ ልጁን ለሰው ልጆች ኃጢአት መስዋዕት አደረገ። ሰው በመጀመሪያ የሞተው ሞት ስጋዊ ሞት አይደለም፣ የሲኦል ሞት አይደለም፣ የገሃነም ሞት አይደለም፣ መንፈሳዊ ሞት ነው የሞተው። ኤፌሶን ላይ መጽሐፍ ቅዱስ እንደሚናገረው በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ ይላል። በበደልና በኃጢአት ሙታን ነበርን ማለት ወደፊት ስለምንሞተው ሞት ሳይሆን መጽሐፍ ቅዱስ የሚናገረው አሁን በምድር ላይ ከእናቱ ማህፀን ከወጣበት ጊዜ ጀምሮ 60ም 70ም ዓመት ምድር ላይ ኖሮ የሚመላለሰው ሰው የስጋም ሞት ከመሞቱ በፊት በውስጡ ያለው መንፈስ የሞተ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ የሞተ መሆኑን የሞተው ሰው አያውቀውም። የመንፈስ ትንሣኤን ያገኘ፣ ከእግዚአብሔር ጋር የታረቀ፣ ከእግዚአብሔር ጋር የተስማማ ሰው ደግሞ ምን ያውቃል ካላችሁኝ፣ ከእግዚአብሔር የተለየ መንፈሱ ሙት እንደነበረ ያውቃል። የሞተ ሰው ከሞት ከተነሳ በኋላ ሞቶ እንደነበረ ነው የሚያውቀው። የሞተ ሰው በሞተበት ሁኔታ ውስጥ እያለ ሞተሃል ወይ ብለን ብንጠይቀው ሙት ስለሆነ ምላሽ ሊሰጥ አይችልም። ዓለማውያን በበደልና በኃጢአት ሙታን ናቸው። እኛ ሁላችንም ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከመቀበላችን በፊት ሙታን እንደነበርን መጽሐፍ ቅዱስ ይነግረናል። ሙታን ነበራችሁ ይላል። ስለዚህ ሰው በኃጢአቱ ምክንያት፣ ከእግዚአብሔር በመለየቱ ምክንያት የሰውን መንፈስ ለማደስ፣ ከሰው ጋር ኅብረት ለማድረግ፣ ከሰው ጋር የፍቅር ግንኙነት ለማድረግ እግዚአብሔር አንድያ ልጁን ለኃጢአታችን መስዋዕት አድርጎ ወደ ዓለም ላከው ማለት ነው። ስለዚህ ኢየሱስ ክርስቶስ ለእኛ ኃጢአት በመሞቱና ሞትን ድል አድርጎ በመነሳቱ ምክንያት ሙት ለሆነው መንፈሳችን ትንሣኤን ሰጥቷል ማለት ነው። ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የተቀበሉ ሰዎች ሙት የሆነው መንፈሳቸው፣ ሙት የሆነው መንፈሳቸው ትንሣኤን አግኝቷል ማለት ነው። በበደልና በኃጢአት ሙታን የነበሩ፣ ከስጋ ሞት የቀደመ መንፈሳዊ ሞት የሞቱ የነበሩ ሰዎች ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ የስጋን ሞት ከመሞታቸው በፊት በምድር ላይ ሲመላለሱ እያለ መንፈሳቸው ሙት ነበርና ክርስቶስን ሲያምኑ ክርስቶስን ከሙታን ያስነሳው መንፈስ ሙት ለሆነው መንፈሳችን ሕይወትን ሰጥቷል ማለት ነው። ስለዚህ እኛ በክርስቶስ መስቀል ለእኛነታችን፣ ለዓለም፣ ለኃጢአት ሞተን ለክርስቶስ ተነስተናል። በአዳምና በሔዋን ኃጢአት ምክንያት ከእግዚአብሔር ተለይተን ለስጋ፣ ለዓለምና ለሰይጣን እንኖር የነበርን በክርስቶስ ኢየሱስ ሞት ምክንያት ለዓለም፣ ለስጋ፣ ለኃጢአት ሞተን ለክርስቶስ ኢየሱስ ለመኖር ከውድቀት በፊት የነበረውን ከእግዚአብሔር ጋር የማያቋርጥ ኅብረት ለማድረግ፣ የፍቅር ኅብረት ለማድረግ እንደገና ለክርስቶስ ተነስተናል ማለት ነው። ለክርስቶስ ተነስተናል። ስለዚህ በኃጢአት በጨለመው መንፈሳችን ላይ ኢየሱስ ክርስቶስ ብርሃን ስላበራ በዚህ መንገድ በመንፈሳችን ዳግም በመወለድ አዲስ ልደትን በማግኘት ወደ እግዚአብሔር ተመልሰናል ማለት ነው። እንግዲህ ዳግም ስለመወለዳችሁ ምልክቶች አሉ። እነሱን በሚቀጥለው በደንብ አድርጌ ላብራራላችሁ እችላለሁ። ግን ምንድን ነው፣ ማንም ሰው በስጋ አርጅቶ ሊሆን ይችላል፣ በስጋ ታሞ ሊሆን ይችላል፣ በስጋ ተጎሳቁሎ ሊሆን ይችላል። በውስጡ በመንፈሱ ዳግም ልደትን አግኝቷል። አዲስ ፍጥረት ሆኗል። የመንፈስን ትንሣኤ አግኝቶ ከእግዚአብሔር ጋር ለዘመናት ተለይቶ የነበረው ሰው ህብረት ማድረግ ጀምሯል ማለት ነው። እንግዲህ መጽሐፍ ቅዱስ እንደሚነግረን በአዳምና በሔዋን ኃጢአት ምክንያት ሙታን ከነበርን አንድ ሰው ወደዚህ ምድር እንኳን ሲወለድ በመንፈሱ ሙት ነበረ። በመንፈሱ ምን ነበረ? ሙት ነበረ። ሙት ሆኖ ተመላልሶ፣ ሙት ሆኖ ኖሮ መጨረሻ ላይ እድሜ ጠግቦ የልጅ ልጅ አይቶ ጉድጓድ ሊገባ ይችላል። የሞተ መንፈስ ያለው ሰው ሲሞት ወደ ገሃነም፣ ወደ ፍርድ፣ ወደ ሲኦል ነው የሚሄደው። በክርስቶስ ባመነበት በዚያ ቅጽበት ግን ሙት የሆነው መንፈስ ትንሣኤን ስላገኘ በክርስቶስ አዲስ ፍጥረት ሆኗል ማለት ነው። ወይም ዳግም ተወልዷል ማለት ነው። ወይም የማያቋርጥ ህብረት አድርጓል ማለት። ስለዚህ በአዳምና በሔዋን ኃጢአት ምክንያት ከእግዚአብሔር ተለይተን የነበርን እኛ እግዚአብሔር ራሱ ተበድሎ ራሱ ለእኛ ባዘጋጀልን መስዋዕትነት ምክንያት ከእግዚአብሔር ጋር ታርቀናል። በእኛና በእግዚአብሔር መካከል የነበረ የጥል ግድግዳ ፈርሷል ማለት ነው። የማያቋርጥ ህብረት እናደርጋለን። አሁን እንዘምራለን። አሁን ቃሉን እናጠናለን። አሁን እንጸልያለን። ክብር ለእግዚአብሔር ይሁን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይሄ አዲስ ፍጥረትነትን ሃይማኖት አይሰጠንም። የቤት አምልኮ አይሰጠንም። ከዘር ማንዘር ሲወረስ ሲወርድ ሲዋረድ የመጣ የቤተሰባዊ አምልኮ አይሰጠንም። ከሃይማኖትና ከቤተሰብ ጣጣ ሊያድን የሚችል ኢየሱስ ክርስቶስ ብቻ ነው። ለመንፈሳችን ትንሣኤ ሰጥቶ አዲስ ፍጥረት ያደረገን። ስለዚህ በክርስቶስ ኢየሱስ ሁላችንም በፍጹም ልባችን የምናምን፣ ኃጢአታችንን ተናዘን በኢየሱስ ክርስቶስ የማዳኑ ሥራ አምነን ከእሱ ጋር እርቅ ያደረግን ሁላችንም ማናችንም እንሁን ማናችንም በክርስቶስ ኢየሱስ አዲስ ፍጥረት ነን ማለት ነው። እንግዲህ ለምን አዲስ ፍጥረት መሆን አስፈለገ የሚል ጥያቄ ታነሳላችሁ። ለምንድን ነው አዲስ ፍጥረት መሆን ያስፈለገው ለሚለው መጽሐፍ ቅዱስ የሚነግረን በአዲስ መንፈስ ወደ እግዚአብሔር ለመመለስ ነው። ዮሐንስ ወንጌል 3:6 ላይ እንደሚናገረው በአዲስ መንፈስ ወደ እግዚአብሔር ለመመለስ ነው። አዲስ ፍጥረት ካልሆንን፣ ዳግም ካልተወለድን ከሆንን፣ ዳግም ካልተወለድን ወደ እግዚአብሔር መመለስ አንችልም። ስለዚህ ዳግም በሞት የተለየን ሰዎች በመወለድ ወደ እግዚአብሔር ተመልሰናል ማለት ነው። ሌላው ከወረስነው ኃጢአት ለመዳን፣ ከወረስነው ኃጢአት ለመዳን ሮሜ ምዕራፍ 5 ከ12 እስከ 19፣ መዝሙረ ዳዊት 51:5። እነዚህ ሁለቱ ጥቅሶች ምንድን ነው የሚናገሩት? ሁላችንም የወረስነው ኃጢአት ነበረብን። የወረስነው ኃጢአት ነው ኃጢአትን የሚያሰራው። ከኃጢአት ትልቁ ዋና ኃጢአት የሚባለው የወረስነው ኃጢአት ነው። የወረስነው ኃጢአት ስላለብን ከወረስነው ኃጢአት ለመዳን ነው ማለት ነው። ሌላው መንፈሳዊ ነገርን ለመረዳት አንደኛ ቆሮንቶስ ምዕራፍ 2:14 ላይ እንደሚናገረው መንፈሳዊ ነገርን ለመረዳት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከመቀበላችን በፊት ቃሉን ማንበብ አንችልም፣ መጸለይ አንችልም፣ ከሚያምኑ ሰዎች ጋር ህብረት ማድረግ አንችልም፣ እግዚአብሔርን ማመስገን አንችልም። እግዚአብሔርን አንወደውም፣ እግዚአብሔርን እንፈራዋለን። እግዚአብሔር በአእምሯችን የተሳለብን እንደሚቀስፈን፣ እንደሚያጠፋን ቀኑን ሙሉ በጭንቀት ነው የምንወጣውና የምንገባው የነበረው። አሁን ግን በክርስቶስ ኢየሱስ አምነን ዳግም በምንወለድበት ጊዜ ምንድን ነው በሕይወታችን የሆነው ካልን መጸለይ ችለናል። ቃሉን ማንበብ ችለናል። በእግዚአብሔር ከሚያምኑ ሰዎች ጋር ህብረት በማድረግ ልዩ ልዩ ጸጋን መጠቀም ችለናል። ከእግዚአብሔር ቃል የእግዚአብሔርን ድምፅ መስማት ችለናል። ከእግዚአብሔር መንፈስ የእግዚአብሔርን ድምፅ መስማት ችለናል። ከእግዚአብሔር አገልጋዮች በመገልገል ውስጣችንን መገንባትና ማነጽ ችለናል። መንፈሳዊን ነገር እንረዳለን። አሁን ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የተቀበሉ አዳዲስ የሆኑ አማኞች ምናልባት ያመኑትን አዳኛቸው የሆነውን ጌታ ኢየሱስ ክርስቶስን አንደበቶቻቸውን ከፍተው ኢየሱስ ያድናል፣ ጌታ ነው ብለው መናገር ላይችሉ ይችላሉ። አንደበታቸው እንኳን እስከሚከፈት፣ አንደበታቸውን ከፍተው እስከሚናገሩ ድረስ ውስጣቸው በቃላት ሊገለጥ የማይችል መንፈሳዊ ነገር ይረዳሉ። ተረድተናል። We know፣ እናውቃለን ኢየሱስ ክርስቶስ እንዳዳነን እርግጠኞች ነን፣ እርግጠኞች ነን። ሌሎችን በማምለክ የማናገኘውን ህብረት በክርስቶስ ኢየሱስ ህብረት በማድረግ ከእግዚአብሔር ጋር በመታረቅ እያንዳንዳችን መንፈሳዊ ነገርን መረዳት ችለናል ማለት ነው። ሌላው ወደ እግዚአብሔር መንግስት መግባት እንድንችል ዮሐንስ ወንጌል 3 ከቁጥር 3 እስከ 5 እንደሚናገረው ዳግመኛ ያልተወለደ ሰው የእግዚአብሔርን መንግስት ሊወርስ አይችልም። ንስሐ የገባ አይደለም የሚለው፣ ያመነ አይደለም የሚለው፣ ማንም ዳግም ባይወለድ፣ በክርስቶስ ዳግም ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይችልም። ስለዚህ ዳግም ልደት ትክክለኛ ንስሐ እንድናደርግ፣ ዳግም ልደት ትክክለኛውን አምላክ እንድናምን ያደርገናል። በሃይማኖት ሆነው ሰው ያምናሉ። በሃይማኖት ሆነው እያወቅኩ በድፍረት ሳላቅ በስተት የሰራሁትን ኃጢአት ይቅር በለኝ ብለው ንስሐ ይገባሉ። በየሃይማኖቱ ሁሉም እግዚአብሔርን ያምናሉ። አንድ ፈጣሪ እንዳለ ያምናሉ። ሁሉም አንድ አምላክ ያምናሉ። ንስሐ ይገባሉ። እያወቅኩ በድፍረት ሳላቅ በስተት የሰራሁትን ኃጢአት ይቅር በለኝ ብለው ደረታቸውን እየደቁ፣ እንባቸውን እያፈሰሱ፣ ፊታቸውን እየቧጨሩ፣ እየተንከባለሉ የእምነት አባቶቻቸው በሚያሳዩት መንገድ ብዙ የንስሐ ጸሎት ያደርጋሉ። የኃጢአት ስርየት የላቸውም። እውነተኛ የሆነ ንስሐ፣ እውነተኛ የሆነ እምነት ዳግም ከመወለድ በኋላ ነው። ትክክለኛ እምነት፣ ትክክለኛ ንስሐ የሚባለው መቼ ነው ካላችሁኝ፣ ዳግም ከተወለድን በኋላ የምንገባው ንስሐ ነው፣ የምናምነው እምነት ነው። ከዚያ በፊት ያለው እምነትና ንስሐ ሃይማኖታዊ እምነት ነው። ሃይማኖታዊ ንስሐ ነው። ሃይማኖታዊ እምነትና ሃይማኖታዊ ንስሐ ሰውን የሚያድን ቢሆን ኖሮ ማንም ሰው ባለበት የሚያምነውን አምላክ አምኖ ተከትሎ ሕይወት ያገኝ ነበር። ሕይወት ስለማያገኝ ነው ጌታ ኢየሱስ ዳግመኛ ካልተወለዳችሁ በቀር የእግዚአብሔር መንግሥት ልትወርሱ አትችሉም ያለው። ስለዚህ በኢየሱስ ክርስቶስ ያመንን ዳግመኛ የተወለድን የእግዚአብሔርን መንግሥት መግባት እንደምንችል የእግዚአብሔር ቃል ይነግረናል። ስለዚህ ተስፋ አይደለም፣ already ገብተናል። Already ተለማምደነዋል። ጌታ ኢየሱስ የራሱ መንግስት ይዞ ነው የመጣው። ወደ እሱ መንግስት ገብተናል። ሙሉ በሙሉ ጌታ ኢየሱስ ክርስቶስ መንግስቱን ይዞ በሚገለጥበት ጊዜ ደግሞ እንገባለን። ስለዚህ ወገኖቼ ሆይ ወደ እግዚአብሔር መንግስት ለመግባት እንድንችል ነው። ሌላው መንፈሳዊ ሕይወት ለማግኘት ከዚህ በፊት በሃይማኖት እንደምንም ጥራችሁ ግራችሁ ከኃጢአት ለመጠበቅ እንደምንም ጥራችሁ ግራችሁ መልካምን ነገር ለማድረግ ጥረት ታደርጋላችሁ። ግን ትክክለኛ የሆነ መንፈሳዊ የህይወት ልምምድ ማግኘት የምትችሉት ከኃጢአት ባርነት ነፃ ሊያወጣችሁ የሚችለውን ጌታ ኢየሱስ ክርስቶስን አምናችሁ ስትቀበሉ ብቻ ነው። መንፈሳዊ ህይወት የምናገኘው በኢየሱስ ክርስቶስ በማመን ነው። መንፈሳዊ ሳይሆኑ መንፈሳዊ ነገርን ማድረግ አይቻልም። መንፈሳዊያን ሳይሆኑ መንፈሳዊ ነገር ማድረግ አይቻልም። ሰዎች መንፈሳዊያን ሳይሆኑ ጥረው ግረው መንፈሳዊ ነገር ሊያደርጉ ይችላሉ። ያ መንፈሳዊ ስራቸው የሞተ ስራ ይባላል በመጽሐፍ ቅዱስ። ስለዚህ በኃጢአት ምክንያት ሙታን ነበርን፣ ከእግዚአብሔርም ተለይተን ነበር። ኤፌሶን 2 ከ1 እስከ 4፣ ኤፌሶን 2 ከ1 እስከ 4፣ ኤፌሶን 4 ከ1 ላይ፣ ኤፌሶን 4:1 ላይ በበደላችን በኃጢአታችን ሙታን እንደነበርን ከእግዚአብሔር ተለይተን ነበርን። አሁን ግን በክርስቶስ ዳግም በመወለድ ምክንያት መንፈሳዊ ሕይወትን አግኝተናል ማለት ነው።
ሌላው በሕይወት ያለን ብንመስልም ሞተን ነበር። በሕይወት ያለን የምንመስል ነን፣ ግን ሞተናል። ጢሞቴዎስ 5:6 ላይ እና ሉቃስ 15:14 ላይ፣ አንደኛ ጢሞቴዎስ 5:6 ላይ እና ሉቃስ 15:14 ላይ በሕይወት ያለን የምንመስል ግን ሙታን እንደነበርን መጽሐፍ ቅዱስ ይናገራል። ጌታ ኢየሱስ ክርስቶስን የተቀበላችሁ፣ በእርሱ ያመናችሁ፣ በእርሱ ዳግም የተወለዳችሁ ሰዎች የቀደመውን ሕይወታችሁን አሁን ካላችሁበት ሕይወት ጋር ስታነጻጽሩ ልዩነት ከሌለ ዳግም አልተወለዳችሁም። ልዩነት ከሌለ ዳግም አልተወለዳችሁም። ዳግም መወለዳችሁን የምታውቁት ዝም ብላችሁ በእምነት ዳግም ተወልጃለሁ ስላላችሁ ሳይሆን ዳግም መወለዳችሁን ሕይወታችሁ ሲታደስ፣ ሕይወታችሁ ላይ ደስታ፣ ሕይወታችሁ ላይ ሰላም፣ ሕይወታችሁ ጸሎት ጸሎት፣ ሕይወታችሁ ላይ ቃሉን ማጥናት፣ ሕይወታችሁ ላይ ከክርስቲያን ጋር ህብረት ማድረግ፣ ሕይወታችሁ ላይ የኢየሱስ ክርስቶስን ጌትነትና አዳኝነት መመስከር፣ ሕይወታችሁ ላይ ከኃጢአት መራቅ፣ ሕይወታችሁ ላይ መልካምን ማድረግ፣ ሕይወታችሁ ላይ መዘመር፣ ሕይወታችሁ ላይ መንፈሳዊ መንፈሳዊ ነገር የሚያሰኛችሁ ከሆነ ዳግም ተወልዳችኋል ማለት ነው። ክብርና ግርማ ለታላቁ አምላካችን ለእግዚአብሔር ይሁን። ሌላው የእግዚአብሔርን ልጅ ድምፅ ስንሰማ በሕይወት እንኖራለን። ዮሐንስ 5:25 ላይ መንፈሳዊ ሕይወት ያገኙ ሰዎች የእግዚአብሔርን ድምፅ ይሰማሉ። ከእግዚአብሔር ቃል የእግዚአብሔርን ድምፅ ይሰማሉ። ከእግዚአብሔር መንፈስ የእግዚአብሔርን ድምፅ ይሰማሉ። የእግዚአብሔር ጸጋ ካለባቸው ሰዎች የእግዚአብሔርን ድምፅ ይሰማሉ። አምላካችን ጣዖት አይደለም፣ ድምፅ የሚያሰማ አምላክ ነው። ድምፅ ያለው አምላክ ነው። ስለዚህ ድምፁን ስንሰማ በሕይወት እንኖራለን ማለት ነው። እንግዲህ በአጠቃላይ አዲስ ልደት ምንድን ነው ለሚለው ጥያቄ የሕይወት አቅጣጫ መቀየር ነው። አዲስ ልደት ምንድን ነው? የሕይወት አቅጣጫ መቀየር ነው። ኤርምያስ 26:3 ላይ፣ ዘካርያስ 1 ከ3 እስከ 4 ላይ እንደሚናገረው የሕይወት አቅጣጫ መቀየር ነው። እንዴት ቢባል ከሞት ወደ ሕይወት፣ ከሰይጣን ወደ እግዚአብሔር፣ ከጨለማ ወደ ብርሃን። ከሞት ወደ ሕይወት፣ ከሰይጣን ወደ እግዚአብሔር፣ ከጨለማ ወደሚደነቅ ብርሃን የሕይወትን አቅጣጫ መቀየር ዳግም ልደት ወይም አዲስ ፍጥረት መሆን ይባላል። ሁለተኛው ከኃጢአት ኩነኔና ፍርድ መዳን ነው። አሁን በክርስቶስ ኢየሱስ ላሉቱ ኩነኔ የለባቸውም ይላል ሮሜ ምዕራፍ 8 ቁጥር 1 ላይ፣ ዮሐንስ 3:18 ላይ ምን ይላል? ከኃጢአት ኩነኔ ለመዳን ነው። በክርስቶስ ላሉት ኃጢአት የለባቸውም። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ሶስተኛ አዲስ ፍጥረት ለመሆን ነው። ሁለተኛ ቆሮንጦስ 5:7 ላይ፣ ሕዝቅኤል 11 ከ19 እስከ 20 ላይ እንደሚናገረው አዲስ ፍጥረት ሆነናል ማለት ነው። አዲስ ፍጥረት ነን። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው ብሎ ይናገራል። ከዛ ጌታና አምላክን ማግኘት ነው። ጌታ ስንል የህይወታችን ጌታ። ከዚህ በፊት ስጋችን ይሰለጥን ነበር። ከዚህ በፊት አመፃ ይሰለጥን ነበር። ከዚህ በፊት እርኩሰት በተክለ ሰውነታችን ላይ ይሰለጥን ነበር። ከዚህ በፊት የዚህ ዓለም አምላክ የሚባለው ሰይጣን እንደ ፈረስ በሰዎች ላይ እየጋለበ ይሰለጥን ነበረ። አሁን ግን ያንን ሁሉ ጌታ፣ በእኛነታችን ላይ ይሰለጥን የነበረውን ጌታ ትተነው ወደ እውነተኛ ጌታ፣ በፍቅር ወደሚገዛን ጌታ ሕይወታችንን ለሱ ሰጥተነዋል ማለት። ስለዚህ ጌታና አምላክን ማለት የምናመልከውንና የሚመለክ፣ የምናመልከውንና የሚመለክ አምላክ ማግኘት ነው። ጌታ ነው ስንል በሕይወታችን ስልጣን አለው ማለታችን ነው። በገንዘባችን ላይ ስልጣን አለው። በተክለ ሰውነታችን ላይ ስልጣን አለው። በኑሯችን ላይ፣ በመውጣት መግባታችን ላይ ስልጣን አለው ማለታችን ነው። አምላክ ነው ስንል እርሱ ከሁሉም በላይ ነው ማለታችን ነው። የምናመልከው ነው፣ የምንኖርለት ነው ማለታችን ነው። ሌላው በእውነተኛ መንፈስ ማምለክ ነው። በእውነተኛ መንፈስ ማምለክ የሚጀመረው፣ በእውነትና በመንፈስ ማምለክ የሚጀመረው ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል ነው ማለት ነው። ስለዚህ እነዚህ ነገሮች አዲስ ፍጥረት ምን ማለት እንደሆነ ትርጓሜው ሲሆኑ፣ ዳግም ልንወለድ የምንችለው እንዴት ነው? ይሄ በጣም መሰረታዊ የሆነ ጥያቄ ስለሆነ በትክክል በደንብ እንድትሰሙ እጠይቃችኋለሁ። እንደዚህ ይላል። አንደኛ የእግዚአብሔርን ቃል ስንሰማ ነው። የእግዚአብሔርን ቃል መስማት ማለት አንድ በኢየሱስ ክርስቶስ አምኖ የዳነ፣ ሕይወቱ የተለወጠ ሰው፣ የኢየሱስ ክርስቶስን ሕይወት የሚኖር ሰው የኢየሱስ ክርስቶስን አዳኝነትና ጌትነት ከእግዚአብሔር ቃል በሚያካፍለን ጊዜ የዳነ ሰው ውስጥ የሕይወት መንፈስ አለና የሕይወት ቃል አለና የሕይወትን ቃል ስንሰማ ነው ማለት ነው። ሮሜ ምዕራፍ 10 ከቁጥር 11 እስከ 17፣ እንደገና አንደኛ ጴጥሮስ 1:23 ላይ እንደሚናገረው የእግዚአብሔርን ቃል ስንሰማ ነው። የእግዚአብሔርን ቃል መስማት ለዳግም ልደታችን ወሳኝ ነው። ምትሃታዊ በሆነ መንገድ፣ ተአምራዊ በሆነ መንገድ ጌታ ኢየሱስ ክርስቶስ አሁን ለእያንዳንዳችን አይገለጥም። ቃሉ እጃችን ላይ አለ። የዳኑ ሰዎች፣ ቃሉን የሚያውቁ ሰዎች፣ ቃሉን የሚያገለግሉ ሰዎች ቃሉን በሚናገሩበት ጊዜ ነው ዳግም የምንወለደው። ሌላው በመንፈስ ቅዱስ አማካይነት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን እንድንቀበል ስለ ኢየሱስ ክርስቶስ የሚናገረውን የእግዚአብሔርን ቃል እየሰማን እያለ የእግዚአብሔርን ቃል እንደ መሳሪያ የሚጠቀመው የእግዚአብሔር መንፈስ ወደ ሕይወታችን ይመጣና ሙት ለሆነው መንፈሳችን ሕይወትን ይሰጠዋል ማለት ነው። ስለዚህ የእግዚአብሔር ቃል፣ የእግዚአብሔር መንፈስ። ሌላው በእምነት ኢየሱስ ክርስቶስን ወደ ልባችን ማስገባት፣ ወደ ሕይወቴ ና ማለት። ቃሉ የሚናገረው ስለ ኢየሱስ ነው። መንፈስ ቅዱስ ወደ ልባችን የሚያመጣው ኢየሱስ ክርስቶስን ነው። ቃሉ ሲነገር ስለ ኢየሱስ ከሆነ፣ መንፈስ ቅዱስ ስለ ኢየሱስ ክርስቶስን ወደ ሕይወታችን የሚያመጣ ከሆነ ኢየሱስ ክርስቶስን እንቀበላለን። በምንሰማው ቃል በመንፈስ ቅዱስ ኃይል ማለት ነው። ስንቀበለው ኃጢአታችን ከውስጣችን ይወጣል። ሰይጣን እና ተከታዮቹ በእኛ ውስጥ ያስቀመጡት ብዙ ኮተታ ኮተት የጨለማ ስራ ከውስጣችን ይወጣል። ኃጢአታችንን እናዘዛለን፣ ንስሐ እንገባለን። ከዛ በኋላ በመንፈስ ቅዱስ አማካይነት የመንፈሳችንን ተሐድሶ እናገኛለን። በዚህ መንገድ በመንፈስ ቅዱስ አማካይነት የሚሰበከውን የእግዚአብሔርን ቃል ሰምተን ኢየሱስ ክርስቶስን ወደ ሕይወታችን አስገብተን እንደገና ኃጢአትን ተናዘን ከውስጣችን በማውጣት ክፉ አሰራርን ያ የሚገባብን ቃል ከውስጣችን ካስወጣው በኋላ ምን እንሆናለን? ዳግም እንወለዳለን። ዳግም መወለድ በእግዚአብሔር መንፈስ የመንፈሳችን መታደስን ማግኘት ነው። ስለዚህ የውስጥ መታደስ ከሁሉም በላይ ይቀድማል። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ያልተቀበላችሁ ወይ በቤት አምልኮ ሊሆን ይችላል፣ ወይ በታወቀ ሃይማኖት ልትሆኑ ትችላላችሁ። አሁን የነገርኳችሁ ነገር በሕይወታችሁ ካልሆነ በእርግጠኝነት ገና አልዳናችሁም። የሃይማኖቱ አክራሪ ልትሆኑ ትችላላችሁ። የሃይማኖቱ ጥሩ ተከታይ፣ የምትወደዱ የምትወደሱ ልትሆኑ ትችላላችሁ። የሃይማኖቱ መሪ ልትሆኑ ትችላላችሁ። አስተማሪ ልትሆኑ ትችላላችሁ። ሰው የሚቀናባችሁ ሰዎች ልትሆኑ ትችላላችሁ። በክርስቶስ ኢየሱስ ዳግመኛ ካልተወለዳችሁ በቀር የሕይወት ዘመናችሁን በከንቱ እንደምታሳልፉ ላረጋግጥላችሁ እወዳለሁ። አይ፣ አሁን የምትነግረኝ ነገር በሕይወቴ ሆኗል፣ እየተናገርክ እያለ ውስጤ ይቃጠልብኛል፣ ውስጤ ይመሰክርልኛል፣ እውነት ነው የምትሉ ሰዎች እንኳን ደስ አላችሁ። እንኳን ጌታ ኢየሱስ ክርስቶስ ወደ ሕይወታችሁ መጣላችሁ። ሞትን ከቀደመው ከመንፈስ ሞት እንኳን እግዚአብሔር አዳናችሁ። እንኳን ጉድጓድ ሳትወርዱ እግዚአብሔር ደረሰላችሁ። በዚህ ደስ እየተሰኛችሁ እግዚአብሔር እንድታመሰግኑ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ያለውን፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ያለውን ደጋግማችሁ ደጋግማችሁ በምታገኙት የተለያየ ትርጓሜ እያነበባችሁ፣ ሕይወታችሁን እየመገባችሁ፣ እየጸለያችሁ እንድትቆዩ በጌታ ፍቅር ላበረታታችሁ እወዳለሁ። በሚቀጥለው ጊዜ የአዲስ ልደት ውጤቶች ምንድን ናቸው የሚለውን ትምህርት ደግሞ ይዤላችሁ እቀርባለሁ። ከዚያ በኋላ አንድ ሰው ዳግም ከተወለደ በኋላ በክርስቶስ ኢየሱስ የሚደረጉለት ነገሮች አሉ። እነሱን በሚቀጥለው ክፍል 2 እንመለከታለን። ይህንን ቪዲዮ የምትመለከቱ ሰዎች share እንድታደርጉ፣ share እንድታደርጉ። ይሄ ድንቅ የሆነ የወንጌል መልእክት ነው። ያመኑት ብቻ የሚማሩት ሳይሆን በተደጋጋሚ ወንጌል ሰምተው ምላሽ ያልሰጡ፣ በተደጋጋሚ የንስሐ ጸሎት ጸልየው ወደ ኋላ የተመለሱ ሰዎች ሊሰሙት የሚገባ የእግዚአብሔር ቃል ስለሆነ share እንድታደርጉ፣ ዩቱቤን subscribe እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ስለሰማነው ቃል የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። የእግዚአብሔር ጸጋ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩልኝ። በጣም ደስ ብሎኛል። ተባረኩ። Bless you.